ስለ ትህትና ትንሽ እንነጋገር። ትህትና ምንድን ነው? ትዕቢት ውድቀትን ትቀድማለች፣ ትህትና ክብረትን ትቀድማለች ይላል መጽሐፍ ቅዱስ። ትህትና ከሁሉ በፊት በሕይወታችን ልንለማመደው የሚገባ ጉዳይ ነው። ሁለተኛ ነገሥት ምዕራፍ 3 ቁጥር 11 ላይ ትዕቢት ውድቀትን ትቀድማለች፣ ትህትና ክብረትን ትቀድማለች። ምሳሌ 14:30 ላይ ትሁት ልብ የሥጋ ሕይወት ነው ይላል። ትሁት ልብ የሥጋ ሕይወት ነው። ትህትና ምን ያህል አስፈላጊ እንደሆነ በሕይወታችን ነው የምንማረው። ንጉሥ መምህር ሆኖ እንዲህ ሲል መከረኝ፣ መታዘዝን ሳታውቅ ማዘዝን አትመኝ ይላሉ አባቶቻችን። ንጉሥ ነው መካሪው፣ መምህር ሆኖ እንዲህ ሲል መከረኝ፣ መታዘዝን ሳታውቅ ማዘዝን አትመኝ። ትህትና በጣም አስፈላጊ ነው። የኤልሳን ታሪክ በምናነብበት ጊዜ ሁለተኛ ነገሥት ላይ ኤልሳ ሀብታም ገበሬ እንደነበረ፣ በ12 ጥማድ በሬ ያርስ እንደነበረ እንረዳለን። አንደኛ ነገሥት ምዕራፍ 19 በ12 ጥማድ በሬዎች በሚያርስበት ጊዜ የጌታ ጥሪ ደረሰው። በሬዎቹን አርዶ ማረሻውን አንድዶ አሽከሮቹን አብልቶ ኤልያስን ተከትሎ ወጣ። ኤልያስ መጎናጸፊያውን ጥሎበት ስለነበረ ማለት ነው። እንደዚህ አድርጎ ለወንጌል ስራ የወጣ ሰው ነው። ብዙ ጊዜ ካገለገለ በኋላ ካንተ ሳልወሰድ የምትሻውን ለምነኝ ብሎታል። ለምን አለው? ምክንያቱም ብዙ ጊዜ አገለገለው፣ ተከታተለው፣ ብዙ ረዳው። እጁን ሁሉ ያስታጥብ ነበር፣ እግሩን ያጥብ ነበር ማለት ነው። በሚልከው ቦታ ሁሉ ሄዶ ጉዳይ ይፈጽምለትን ነበር ማለት ነው። ስለዚህ በሕይወቱ መጨረሻ ላይ ጌታ ሊወስደው ሲል ኤልያስ አውቋልና ካንተ ሳልወሰድ የምትሻው ምንድን ነው ብሎ ቢጠይቀው ኤልሳ ምን አለ? መንፈስ በእኔ ላይ እጥፍ ሆኖ እንዲወርድ ብሎ ጠየቀ። ሁለተኛ ነገሥት ምዕራፍ 2 ቁጥር 9 ላይ እናገኛለን። እንግዲህ አገልግሎቱ እጅ በማስታጠብ የጀመረ ሰው ነው። ትህትናው ጅማሬ ዮርዳኖስን በመክፈል የመጀመሪያውን ተአምራት አደረገ። በዚህ በሁለተኛ ነገሥት ላይ እንደምናነበው በኤልያስ በትር ያንን ውሃ ሲመታው ነው የተከፈለው። የኢያሪኮ ውሃ መራራ ነበረም። ከዚያም ያ ውሃ ጣፋጭ ሆነ በእርሱ ጸሎት። ውሃው ክፉ ነው፣ ምድሪቱን ፍሬዋን ታጨነግፋለች ቢሉት እግዚአብሔር እንዲህ ይላል ብሎ ውሃውን ፈወሰው። ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንም። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ላይ እናገኛለን። በዚህ በሁለተኛ ነገሥት ምዕራፍ 3 ቁጥር 15 ላይ ሌላ ቃል ይናገራል። ነፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እንዴ ነፋስ ሳይኖር ዝናብ ሳይኖር ሸለቆ እንዴት ሊሞላ ይችላል? እግዚአብሔር ይችላል። ስለዚህ ይሄ ይሆንላችኋል ያለ ነው። ከውሃ ያለፈ ፈሳሽ ደግሞ ለሴትዮዋ ያደረገላት። ድሃ ሴት ነች፣ ምስኪን ሴት ነች፣ በዕዳ የተያዘች ሴት ነች፣ ምንም የሌላት ሴት ነች። ነገር ግን ችግሯን መታ በነገረችው ጊዜ ሁለተኛ ነገሥት ምዕራፍ 4 ላይ እንደምናነበው ያንን በእጇ ያለውን ውሃ ወደ ፈሳሽ ወደ ዘይት የለወጠላት ሰው ነው። መጽሐፈ ነገሥት ሁለተኛ ነገሥት 4 ከ1 እስከ 7 ያለውን አነባለሁ። 4 ከ1 እስከ 7። ከነቢያት ወገን የሆነች ከነቢያት ወገን ሚስቶች አንዲቷ ሴት ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለዕዳ ልጆቼን ባሪያዎች አድርገው ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውስ ነገር ምንድን ነው አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳም ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹ በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አላት።
እና ይችን ድሃ መበለት ሴት፣ የእግዚአብሔር ቤተሰብ የሆነች ሴት በእንደዚህ አይነት ከድህነት እንዳዳናት እናያለን። እንደገና ደግሞ እንግድነት ትቀበለው የነበረች ሴት ልጇ በሞተባት ጊዜ ወደ እርሱ ሄዳ በነገረችው ጊዜ ተመልሶ 7 ጊዜ በሕፃኑ ላይ እንደተጋደመ መጽሐፍ ቅዱስ ይነግረናል። ሁለተኛ ነገሥት ላይ ምዕራፍ 4 ቁጥር 32 እስከ 37። ከዚያም ልጁ ነፍስ ዘራና ተነሳ። ትህትና ዋጋ አለው ወገኖች ሆይ፣ ለሰዎች ለታላላቆች ትህትናን ማሳየት፣ የልብ ንጽህና፣ ለሰው ልጆች ፍቅርን ማሳየት ዋጋ አለው፣ ብድራት አለው። ኤልሳ ቅድም እንዳልነው ኤልያስ እጅ አስታጣቢ እስከመሆን ድረስ እግሩን ያጥብ ነበር ማለት ነው። ልብሱን ያጥብ ነበር ማለት ነው። በአገልግሎቱ ጥሩ ረዳቱ ነበር ማለት ነው። በዚህ ምክንያት እግዚአብሔር የእሱን እጥፍ አድርጎ መንፈሱን እንዳፈሰሰበት ነው። ጌታችን ኢየሱስ ክርስቶስ በዚህ ዓለም አገልግሎቱ ሊጨርስ በተቃረበበት ጊዜ ጌታና መምህር ስሆን እግራችሁን ካጠብኳችሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ብሎ አንዱ ለሌላው ትሁት መሆን እንዳለበት የመጨረሻ ቃሉን ተናግሯል። ዮሐንስ 13:14 ላይ እውነት እውነት እላችኋለሁ ባሪያ ከጌታው መልእክተኛም ከላከው አይበልጥም። ይህን ብታደርጉ ብፁዓን ናችሁ። እርስ በርሳችሁ ትህትና ብታደርጉ ብፁዓን ናችሁ፣ የተባረካችሁ ናችሁ። አያችሁ፣ ልጆች ሆነን ለጎረቤቶቻችን ስንታዘዝ ስንላክ፣ ይህንን አምጣ ይህንን ግዛና ና ስንባል በመጣን ቁጥር ሲመርቁን እዚህ ደርሰናል። ቀላል ነገር አይደለም። ብፁዓን ናችሁ ይላል። በትህትና መመላለስ ይህን ብታደርጉ ብፁዓን ናችሁ ይላል። እና ኤልሳ እንግዲህ በሕይወት ዘመኑ በትህትና ያለውን ነገር ሁሉ ሰጥቶ ለቤተሰቡ ለወዳጅ ለዘመዶቹ አብልቶ አጠጥቶ ኤልያስን ተከትሎ የወጣ ሰው ነው። እግዚአብሔር የኤልያስን መንፈስ እጥፍ አድርጎ እርሱ ላይ ስላኖረ ከሞተ በኋላ እንኳን አጥንቱ ሰዎችን ፈውሷል። በሕይወቱ ሳለ ያደረጋቸው እጅግ ብዙ ነገሮች ናቸው። ከሞተ በኋላ እንኳን ሰዎች ሬሳ ሊቀብሩ ሲመጡ ሽፍታ መጣባቸው ከሌላ አካባቢ፣ ሌላ ጠላት አጥቂ። የያዙትን ሬሳ ሳይቀብሩ ዝም ብለው ጥለውት ሄዱ። ያ የወደቀ ሬሳ የኤልሳን አጥንት ነካው። ኤልሳ አጥንት ልክ ሲነካው ተነሳ። ትህትና በኤልሳ ላይ የነበረው መንፈስ ምን ያህል ጠንካራ እንደነበረና ምን ያህል ኃያል እንደነበረ እንረዳለን። አባቶቻችን እግዚአብሔር አጥንትን ጉልጥምትህን ይባርክ ይላሉ። አጥንታችን እስኪባረክ ድረስ እግዚአብሔር ሊባርከን የሚችለው በትህትና ነው። እና እኔና እናንተ ምን ያህል ትሑታን ነን? እጃቸውን የምናስታጥባቸው መሪዎች አሉን ወይ? ትህትና የምናሳያቸው ሰዎች አሉን ወይ? ምሳሌ የሚሆኑ መሪዎች እንከተላለን ወይ? ወንድሜ ከእኔ ይሻላል ማለት እንችላለን ወይ? ዮሐንስ መጥምቁ በሚያስተምርበት ዘመን እኔ ላንስ እርሱ ሊልቅ ይገባል፣ የጫማውን ጥፍር መንካት አይገባኝም፣ ተራራውና ኮረብታው ዝቅ ይበል እያለ ክርስቶስን ከፍ አድርጎ ራሱን ዝቅ ያደርግ ነበር። ቀላል አባባል፣ እኔ ላንስ እርሱ ሊልቅ ይገባል ብሎ ጌታን ከፍ የሚያደርግ ነበር። የጫማውን ጥፍር እንኳን መንካት አይገባኝም የሚል ነበር። ስለዚህም ለሌሎች ሲያስተምሩ ማለት ተራራው ኮረብታው ዝቅ ይበል ማለት እንደዚህ የታበየው ከፍ ያለው ልባችን የተነሳሳው ዝቅ ሊል ይገባል፣ ትህትና ሊኖረን ይገባል ማለት ነው። እናት አባትን አክብር የሚለው እንግዲህ የትህትና ትእዛዝ ነው። ትህትና እንድንማር ነው። አባቶቻችን ከኛ በእድሜ የበለጡ ትልልቆቻችን አባቶቻችን ናቸው። ዳዊትን እግዚአብሔር የባረከውም ከዚህ ትህትና የተነሳ ነው። ለሳኦል ያሳይ የነበረው ታማኝነት፣ ትህትና እጅግ የላቀ ነበር። እግዚአብሔር በቀባው ላይ እጄን አላነሳም የሚል ሰው ነበር። ሳኦል ያሳድደዋል። እሱን ለማሳደድ ሰራዊቱን አስከትሎ በመጣበት ጊዜ ዳዊት ከፍ ወዳለ ቦታ ላይ ሄዶ ተሰወረበት። ስለዚህ ስለመሸባቸው እነ ሳኦል እዛ ተኝተዋል። በዛ ጊዜ የዳዊት ወዳጆች ጓደኞቹ ከእርሱ ጋር አሁን ተኝተዋል፣ ሄደን እናጥቃቸው ሲሉ የለም ብሎ አንድ ሰው ብቻ አስከትሎ ሄዶ ገዛ ጦሩን ያለውን ነገር ይዞ እንደተነሳ እንደተመለሰ ነው። ከዚያም ጠርቶ እንዴት ነው እናንተ እንደዚህ ዝም ብላችሁ የምትተኙት?
ለምንድን ነው ጌታችሁን የማትጠብቁት? አሁን እዛ ወርደን ነበር፣ ይኸውና የእሱን መሳሪያ መጠጫውን፣ ሰይፉን፣ ምናምን ጦሩን ይዘን መጥተናል ብሎ ሲጮህ ማን ነው ብሎ ቀና ሲል ዳዊት ነው። እግዚአብሔር በቀባው ላይ እጄን አላነሳም ብሎ ሊገለው ሲችል፣ በራሱ ጦር ወግቶ ሊገለው ሲችል ይህን አላደርግም ብሎ ትህትና ያሳየ ሰው ነው። መጨረሻም ላይ በሌላ በኩል ላይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው ያለ ሰው ነው። ዳዊትን ደስ ያሰኙ መስሏቸው ደግሞ የሳኦልን ልጅ ኢያቡስቴን በገደሉበት ጊዜ ለምን እንዲህ ታደርጋላችሁ? ሳኦል ክፉ በሆነ ልጁን ለምን ትገላላችሁ ብሎ እነዛን የቀጣ ሰው ነው። ስለዚህ ወገኖች ሆይ ትህትና ከቤተሰብ ይጀምራል። እናት አባትን አክብር ይላል፣ ታላላቆችን አክብር ይላል። በተጠራችሁበት መጠራታችሁ በሚገባ ትመላለሱ ዘንድ እለምናችኋለሁ ይላል ሐዋርያው ቅዱስ ጳውሎስ ለኤፌሶን በጻፈላቸው መልእክት ምዕራፍ 4 ላይ። በተጠራችሁበት መጠራታችሁ በሚገባ ትመላለሱ ዘንድ እለምናችኋለሁ፣ በትህትና ሁሉ በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ። እርስ በርሳችን ምን ያስፈልገናል? ትህትና፣ የዋህነት፣ ትዕግስት እና ይቅርታ እርስ በርሳችን እየተቀባበልን መጓዝ አለብን። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። እንደ እግዚአብሔር ሰዎች ልንኖርበት የሚገባ ሕይወት ይሄ ነው። በቆላስይስ 3:12 እንደተገለጸ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምን አድርጉ ይላል? ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልብሳችሁ አድርጉት ይላል። እግዚአብሔር ይርዳን። እነዚህ ነገሮች አሉ ነው የራሳችን መመርመር። የበደሉን ሰዎች እሱማ እንዲህ አድርጎን ስንል ስናወራ እንኖራለን ወይ? ለደካሞች ርኅራኄ እናሳያለን ወይ? ትህትና ስለ ታላላቆች እናሳያለን ወይ? የዋህነትና ትዕግስት ልብሳችን ነው ወይ? ስለዚህ እነዚህን መለማመድ ይኖርብናል ማለት ትህትና። ከሲና አምላክ ከእስራኤል አምላክ ፊት ሰማያት አንጠባጠቡ፣ አቤቱ የሞገስ ዝናብ ለርስትህ አዘነብክ ይላል። በሌላ መዝሙረ ዳዊት 77:16 ላይ ጀምሮ እንዲህ ይላል፣ አቤቱ ውሆች አዩህ፣ ውሆች አይተው ፈሩ ይላል። እግዚአብሔርን ውሆች እንኳን ይፈሩታል። ጥልቆች ተናወጡ፣ ውሆቹም ጮኹ፣ ደመኖች ድምፅ ሰጡ፣ ፍላጾችም ወጡ። የነጎድጓድ ድምፅ በአውሎ ውስጥ ነበረ፣ መብረቆች ለዓለም አበሩ። ምድር ተናወጠች፣ ተንቀጠቀጠች። መንገድህ በባሕር ውስጥ ነው፣ ፍለጋህ በብዙ ውሃዎች ነው፣ አረማመድህ አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። ወገኖች ሆይ እኔና እናንተ ሕይወት ምን ይመስላል? ምን ያህል ትህትና አለ? ምን ያህል አባቶቻችንን ታላላቆቻችንን እናከብራለን? በአገልግሎታችንስ ምን ያህል እንተጋለን? ከአገልግሎታችን አንዱ ይሄ ሊሆን፣ ትህትናን ማሳየት ከአገልግሎታችን አንዱ ሊሆን ይገባል። እንግዲያስ ተስፋ ካለን በእግዚአብሔር ታምነን በመልካም ስራና አገልግሎት በተሳትፎ እንደግ ይላል መጽሐፍ ቅዱሳችን። በመልካም ስራ በአገልግሎትና በተሳትፎ ማድረግ፣ በአገልግሎት በተሳትፎ ማደግ፣ በመልካም ስራ ማደግ ገላትያ 6:10 ላይ ጊዜ ካገኘን ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች ትህትናን መልካም ነገርን እናድርግ ይላል። ጊዜ ካገኘን የሚለው ቃል እድሉ ካለን እንደማለት ነው። እድል ካጋጠመን እንጠቀምበት። ለሃይማኖት አባቶች፣ ለሰው ሁሉ መልካምን እናድርግ። እድል ካገኘን ባለን እድል ሁሉ እንጠቀምበት፣ መልካም በማድረግ እንጠቀምበት። ትክክለኛውን ስራ በትክክለኛው ጊዜና ሰዓት ካላደረግን እድሉ ሊያመልጠን ይችላል። ካመለጠ በኋላ አይገኝም ብንጸጸት ምን ብንል። ስለዚህ እድል ሲያጋጥመን ያንን እድል ለመልካም እንጠቀምበት። አንድ ጊዜ አንድ ሰው በቅሎ ታመመችበትና መድኃኒት ለማድረግ በአፏ ላይ ለማድረግ ሄዶ እፍ ከማለቱ በፊት የያዘው መድኃኒት እሷ አለችበት ይባላል። እዚያን ጊዜ መድኃኒት ወደ እሱ ገባ። በበቅሎ ክኒን ሊነፋ የፈለገው ገበሬ ምሳሌ ነው። ይሄ ገበሬው መድኃኒቱን ከመንፋቱ በፊት በቅሏ ቀድሞ እንደነፋባት አይነት ሊሆን ይችላል። እና መልካም ለመስራት እድል ካገኘን በትክክለኛው ሰዓት ካልተጠቀምንበት ሊበላሽብን ይችላል። ስለዚህ በትክክለኛው ጊዜ እድሎችን እንጠቀም። በሚያጋጥመን ካለፈ በኋላ ይቆጭናል። ጊዜ ካገኘን ይላል ቃሉ፣ ጊዜ ካገኘን እድሎችን እንጠቀምበት ይላል ቃሉ። እድሎች ካለፉ በኋላ ይቆጩናል። ትልቅ ነገር አመለጠን እንላለን እና እድሎች ካመለጡ በኋላ ጠቃሚነታቸው ቆይቶ ነው የምናየው። ቶሎ አይታየንም። እንዘገይና አይ ባደረኩት ኖሮ እንላለን። እድሎች ካለፉ በኋላ ይቆጩናል። ትልቅ ነገር አመለጠን እንላለን። Opportunities always look bigger going than coming። ከመምጣታቸው ሲመጡ የማይታዩ ከሄዱ በኋላ ግን እድሎች ትልቅ እድል እንዳመለጠን እንቆጥራለን። እና እድሎች ሳያመልጡብን ምን እናድርግ? እንዴት አይነት ጥንቃቄ እናድርግ? የጥንት ታሪክ አለ። ሶስት ፈረሰኞች በጨለማ ወንዝ ሲያቋርጡ ያጋጥማቸው ጉዳይ ነው። ቁም የሚል ድምፅ ይሰማሉ። ከዛ ከመሻገራችሁ በፊት ከፈረሶቻችሁ ወርዳችሁ ከወንዝ ውስጥ ጠጠር ውሰዱ ይላቸዋል። እንደተባሉትም ወርደው ወሰዱ። ሲወስዱ ግን ግማሾቹ ብዙዎች ዘገኑ፣ ግማሾቹ ደግሞ ጥቂት ዘግነው ተመለሱ። ውሰዱ ያላቸው ድምፅ ሐዘንና ደስታ ይከተላቸዋል ብሏቸው ስለነበረ ሄደው ቤታቸው ሲከፍቱት ያ የወሰዱት ነገር ወርቅ ነው፣ አልማዝ ነው፣ የከበረ ድንጋይ ነው። ስለዚህ ደስ አላቸው። ጥቂት የወሰዱት ደግሞ በጣም አዘኑ። ምን አብዝቼ በወሰድኩ ኖሮ። ካለፈ በኋላ ነው የቆጫቸው። እድሎች ካለፉ በኋላ ይቆጫሉ። ከማለፋቸው በፊት ልንጠቀምባቸው ይገባል ለማለት የተሰጠ ምሳሌ ነው። በአገልግሎታችን ፍጻሜ በስራችን ፍሬ ልንደሰት ወይም ልናዘን እንችላለን። ስለዚህ ማገልገልን ከመገልገል ማስቀደም አለብን። ለመልካም ነገር መሯሯጥ መቻል አለብን። አንድ ከኛ የበለጠ ሰው ወይም ሽማግሌ ሰው ወደኛ ሲመጣ እሱን ለማስተናገድ መሽቀዳደም መቻል አለብን። እሱን አስቀድመን እኛ መቀመጥ፣ ያ እድል ነው። እድል የማይገኝ ጥሩ እድል ነው። ካለ በኋላ ይቆጨናል። እድሉ ግን መልካም ነገር ይዞ ይመጣል። ለአገልጋዮቻችሁ፣ ለካህናቶች፣ ለፓስተሮቻችሁ፣ ጊዜያቸውን ለእግዚአብሔር ለሰጡ አገልጋዮች፣ ለወንጌላውያን እያደረጋችሁ ያለው ፍቅራችን ምን ይመስላል? ፍቅራችንስ እንዴት ነው የምንገልጽላቸው? እንደነዚህ አይነት ሰዎችን ሁሉ በትህትና በሚያንጹ ቃላት፣ በአክብሮት ቃላት ልንናገራቸው ይገባል። ላፋችን እንዳመጣ ሳይሆን አስበን አውጥተን አውርደን በትህትና። መጽሐፍ ቅዱስ በኤፌሶን 4 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። በጎ ቃል እንጂ ካፋችሁ ክፉ ቃል አይውጣ። በቃል ሊጠና የሚገባው ጥቅስ ነው። ኤፌሶን 4:29 ላይ ነው። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። አንድ ስዕል ሺህ ቃላትን ከመደርደር ይበልጣል፣ ገላጭነት አለው ይላሉ። ቃላት ወሳኝነት አላቸው። የሚያንጹ ወይም የሚያፈርሱ ሊሆኑ ይችላሉ። የሚያንጹ ቃላትን መናገር መቻል አለብን። ምንድናቸው የሚያንጹ ቃላቶች? አንድ ምሳሌ አለ። የግሪክ ፈላስፋ ነው። ይህንን ተናገረ ይባላል። የምግብ አዘጋጅ ሰራተኛዋን ጥሩ ነው የምትይውን ምግብ አዘጋጅተሽ ስጭኝ ቢላት የምላስ ወጥ ሰርታ ሰጠችው። በምንድን ነው ይሄ ጥሩ ነው ብለሽ ያሰብሽው ብሎ ቢጠይቃት ምን አለችው? ምላስ እኮ ለመባረክ፣ ለመልካም ግንኙነት፣ ፍቅርንና ሐዘንን ለመግለጽ፣ ተስፋ ቢስነትን ለመቋቋም፣ ደስታን ለመግለጽ፣ ለማበረታታትና ሌሎችን የሚያንጽ ከፍ የሚያደርጉ ቃላትን ለመጠቀም ያስችላል ብላ ገለጸችለትና በደስታ ተቀበላት። በቃ ከምላስ የተሻለ ምግብ የለም ብላ ስላስረዳችው ተቀብሏት አመስግኖ በላ። ሌላ ጊዜ ደግሞ ምን አላት? የማይጠቅም ወይም የማይረባ የምትይውን አዘጋጅና ስጭኝ ብላት አሁንም መልሳ የምላስ ወጥ ሰርታ አቀረበችለት ይባላል። ምላስ የማይረቡ ነገሮች የምንናገርበት፣ የምንራገምበት፣ የሰው ልብ የምንሰብርበት፣ የሰውን ዝና የምናጠፋበት፣ ወዳጅ ቤተሰብ የምናለያይበት የመሳሰሉትን የምናደርግበት ስለሆነ የከፋ ምላስ ምላስ ነው።
የከፋ ምግብ ምላስ ነው ብላ አቀረበችለት ይባላል። አንዳንድ ጊዜ አፍን መክፈት ፖስታ ከመክፈት ይልቅ የሚቀልበት ጊዜ አለ። ዝም ብለን እንናገራለን። አንዳንድ ጊዜ በአፋችን ቃል ራሳችንን እንያዝና ጭንቀት ውስጥ የምንገባበትም ጊዜ አለ። አንዳንድ ጊዜ በአፋችን ቃል ራሳችንን እንያዛለን እንዳለው ጭንቀት ውስጥ እንገባለን። ይህም ከንግግር ያለፈ ኃጢአት የሚሆንብን ጊዜ አለ። በኤፌሶን 5 ላይ ምን የሚል ቃል አለ? ከ4 እስከ 5 የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና ለቅዱሳን እንደሚገባ ግን ዝሙትን፣ ርኩሰትን ሁሉ ወይም መመኘትን በእናንተ ዘንድ አይሰማ የሚል ቃል እናያለን። በእናንተ ዘንድ አይሰማ በማለት ይገልጻል። የማይረቡ ንግግሮችን ማስወገድ አለብን ማለት ነው። የአፋችን ቃል የታረመ መሆን አለበት ማለት ነው። አስበን ሁለት ጊዜ ልክ አንድ ጊዜ ቁረጥ እንደሚባለው ከመናገራችን በፊት ማሰብ አለብን፣ በጥንቃቄ ማድረግ አለብን ማለት ነው። ጥበብ ማለት የት ቦታ ምን መናገር እንዳለብን ማወቅ ማለት ነው። የሰው አእምሮ እንደ ጋሪ ነው ይላሉ አባቶቻችን። ሸክም ከቀለለው ይንኳኳል፣ ከተጫነ ግን ዝም ብሎ ለሰስ ብሎ ነው የሚሄደው። ስለዚህ የሚንኳኳ ድምፅ ሊኖረን ዝም ብለን የምንለፈልፍ መሆን የለብንም። ለዚህ ነው ጥሩ ምሳሌ ነው። ጥሩ ምሳሌ ነው። የሰው አእምሮ እንደ ጋሪ ነው። ሸክም ከቀለለ ይንኳኳል፣ ከተጫነ ግን ጸጥ ይላል፣ አይንኳኳም። ስለዚህ ባዶነት ምሳሌ የባዶነት መግለጫ ነው። ዝም ብሎ ማውራት መናገር፣ ዝም ብሎ መለፍለፍ ተገቢ አይደለም። ምን ነገር የት መናገር እንዳለብን ቦታና ጊዜ መምረጥ መቻል አለብን ማለት ነው። አንድ ጊዜ አንድ ሰው ለፓስተሩ መጥፎ ደብዳቤ ጻፈለት፣ እንደው የስድብ የወቀሳ ምናምን ያለበት ጻፈለት፣ መልሶ ላከለት። መልሼ ልኬዋለሁ እንደመሰለ ሌላ ሰው የጻፍኩ መሆን አለበት፣ በአንተ ፊርማ ተላከ እንጂ እንደዚያ መሆን አለበት ብሎ መለሰለት ይባላል። ለወፎች መልካም ዝማሬን የሰጠ አምላክ ለእኔና ለእናንተም መልካም አንደበትን የሰጠን ስለሆነ በሚያንጹ ቃላት ማደግ መቻል አለብን። ሰውን በሚያበረታታ በሚያንጽ በመልካም ቃላት የተሞላ መሆን አለብን። አንደበት ክፉ ነውና ይህንን ክፋት አንጠቀምበት። አንደበታችንን ሰብስብ። ንግግራችሁ ሁልጊዜ በጨው እንደተቀመመ ይሆናል ይላል ሐዋርያው ቅዱስ ጳውሎስ በቆላስይስ 4:6 ላይ። ንግግራችሁ ሁልጊዜ በጨው እንደተቀመመ ይሁን። ስለዚህ ወገኖች ሆይ ሕይወታችን ምን ያህል ትህትና አለው? እግዚአብሔርንስ እናከብራለን ወይ? ለታላላቆች እንታዘዛለን ወይ? የእግዚአብሔር በረከት እንዲደርስልን የምንፈልግ ከሆነ ሕይወታችን በትዕግስትና በትህትና የተሞላ መሆን አለበት። ብርሃን አየሁ፣ ብርሃን አየሁ፣ ጨለማው ጠፍቷል፣ ጨለማው ጠፍቷል፣ ተደስቻለሁ፣ ሐዘኔም ርቋል፣ ብርሃን አየሁ፣ ጌታ ይመስገን። ብርሃን አየሁ፣ ብርሃን አየሁ፣ በአንድ ሌሊት፣ በአንድ ሌሊት፣ ብሩህ የነበር የማያቋርጥ ብርሃን አየሁ፣ ጌታ ይመስገን። ጭጋግ ነበር፣ ጭጋግ ነበር፣ ብርሃን የነሳኝ፣ ብርሃን የነሳኝ፣ አሁን ግን ጌታ ፈልጎ አገኘኝ፣ ብርሃን አየሁ፣ ጌታ ይመስገን። ፍቅሩ ገዛኝ፣ ፍቅሩ ገዛኝ፣ ብርሃኑም ሳበኝ፣ ብርሃኑም ሳበኝ፣ ደስታን የሚሰጥ የሚያነጻኝ ብርሃን አየሁ፣ ጌታ ይመስገን። የሰላም ልዑል፣ የሰላም ልዑል፣ ብሩህና ውብ፣ ብሩህና ውብ፣ ክርስቶስ ለኔ ጓደኛ ሆነኝ፣ ብርሃን ሆነኝ፣ ጌታ ይመስገን። የፍቅር ንጉሥ፣ የፍቅር ንጉሥ፣ የንጋት ኮከብ፣ የንጋት ኮከብ፣ መልካሙን ኢየሱስ ጌታ ክርስቶስን ብርሃን አየሁ፣ ጌታ ይመስገን። በኃጢአቴ በኃጢአቴ ጨለማ ውጦኝ፣ ጨለማ ውጦኝ፣ ጌታን አግኝቼ ተለወጥኩኝ፣ ብርሃን አየሁ ጌታ ይመስገን። መንገዱ የት ነው? መንገዱ የት ነው? በእሳት ውስጥ፣ በእሳት ውስጥ ግን በኢየሱስ ደም መንጻት አገኘሁ፣ ብርሃን አየሁ ጌታ ይመስገን። እንጸልያለን። ጌታ ሆይ ክብር፣ ምስጋና፣ ታላቅነትና ግርማ ላንተ ለኃያሉ አምላክ ይሁን። እኛ ደካሞች ኃጢአተኞች ነን። የምድር ኑሯችንን ጌታ ሆይ በምሕረትህ ባርክልን። ዘመናችንን አንተ በመፍራት ከአንተ ጋር እንድንጨርስ እርዳን። አንተን ያላወቅን ደግሞ አንተን እያወቅና ወደ አንተ በጣም እየተጠጋን እንድንመጣ ዕለት ዕለት እርዳን። እግዚአብሔር ስለሰጠን ዕድልና ጸጋ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።